የችርቻሮ ዋጋ የሚሸጡ እቃዎች ዝርዝር ቅድም ከጠቀስኳቸው በዋጋ ቁጥጥሩ ስር ከተዘረዘሩት የንግድ እቃዎች መካከል በቋሚ ወይም ደግሞ fixed price የሚሸጡ ወይም ደግሞ እንዲሸጡ የሚጠበቁ እቃዎች ዝርዝር። በባህሪያቸው ካላቸው ወጥነት፣ የተሟላ መረጃ በማግኘት በቀላሉ ለማስፈጸም አመች የሆኑና ከህብረተሰቡ የዕለት ኑሮ ጋር ቀጥተኛ ግንኙነት ያላቸው 18 የሀገር ውስጥና ገቢ እቃዎች በመጀመሪያው ዙር በአዲስ አበባ ከተማ ላይ በቋሚ የችርቻሮ ዋጋ እንዲሸጡ ተወስኗል። እነዚህም ከውጭ የሚገቡ እቃዎች አንደኛው የፐልም ዘይት፣ የዱቄት ወተት ከነዋጋቸው መናገር ስላለብኝ እንደገና ደግመዋለሁ። ከውጭ የሚገቡ እቃዎች የፐልም ዘይት በሊትር 16 ብር ከ50 ሳንቲም፣ 16 ብር ከ50 ሳንቲም። የዱቄት ወተት ባለ 450 ግራም፣ ባለ 450 ግራም 72 ብር ከ40 ሳንቲም። ሩዝ 1 ኪሎ ግራም 12 ብር ከ40 ሳንቲም። ደብተር ባለ 50 ሉክ አንዱ ደብተር በነጠላ 3 ብር ከ90 ሳንቲም። ቢክ እስክሪብቶ አንዱ ቢክ እስክሪብቶ 2 ብር ከ20 ሳንቲም። የልብስ ሳሙና ባለ 200 ግራሙ፣ ባለ 200 ግራሙ 5 ብር። የዱቄት ሳሙና 50 ግራሙ፣ ትንሹ 50 ግራም 3 ብር ከ60 ሳንቲም ይሆናል። ከሀገር ውስጥ ምርቶች ወይም እቃዎች አንደኛው ስኳር፣ 1 ኪሎ ግራም ስኳር 14 ብር ይሆናል። ዳቦ 350 ግራም የሚመዝን ዳቦ 3 ብር ከ40 ሳንቲም እንዲሸጥ ይሆናል። ፓስታ 1 ኪሎ ግራም ፓስታ 18 ብር ከ50፣ የሀገር ውስጥ ፓስታ ማለት ነው። ሙዝ 1 ኪሎ ግራም ሙዝ 5 ብር ይሆናል። ብርቱካን 1 ኪሎ ብርቱካን 7 ብር ከ50 ይሆናል። ስጋ 1 ኪሎ ግራም ስጋ ከሉካንዳ ቤቶች 52 ብር ይሆናል። ሻይ ቅጠል 100 ግራም ሻይ ቅጠል 2 ብር ከ50 ሳንቲም ይሆናል። ለስላሳ መጠጦች አንድ ጠርሙስ 300 ሲሲ 4 ብር ከ20 ሳንቲም በችርቻሮ ይሸጣል። ቢራ 330 ሚሊ የሚይዘው አንድ ቢራ 7 ብር ከ10 ሳንቲም ይሸጣል። ቆርቆሮ፣ የቤት ክዳን ቆርቆሮ 35 ጌጅ ደረጃ ያለው 89 ብር ከ80 ይሆናል። ቀለም፣ የግድግዳና የጣሪያ ቀለም 4 ኪሎ ግራሙ በአንድ ኮንቴነር 4 ኪሎ ግራሙ 97 ብር ከ80 ሳንቲም ይሆናል። እነዚህ ከፍተኛ የችርቻሮ መሸጫ ዋጋ ነው። በአዲስ አበባ በሁሉም የአዲስ አበባ ከተሞች አካባቢዎች ከፍተኛ የችርቻሮ መሸጫ ዋጋ በአዲስ አበባ ከተማ ከዚህ በላይ እነዚህ ምርቶች በየትኛው መርካቶም ላይ ይሁን ከመርካቶ ውጪ ቃሊቲም ይሁን ከዚህ ዋጋ በላይ ሊሸጡ አይገባም። ይህ ዋጋ እንዳልኩት በአዲስ አበባ ከተማ አካባቢዎች ተግባራዊ የሚደረግ ሆኖ የእቃ አይነትና ጥራቱ እንደተጠበቀ ሆኖ ጥራትና አይነቱ ሳይለይ ሳይቀነስ ከተጠቀሰው ዋጋ በታች ወርዶ መሸጥ ይቻላል። እናረገው። አምራቾች፣ አስመጪዎች እና አከፋፋዮች ይህን ቋሚ የችርቻሮ መሸጫ ዋጋ ግምት ውስጥ በማስገባት የማከፋፈያ ወይም የጅምላ መሸጫ ዋጋዎቻቸው ላይ ማስተካከያ ማድረግ አለባቸው። አስመጪዎች፣ አምራቾች እና አከፋፋዮች ይህንን ውሳኔ ተግባራዊ ከማድረግ አኳያ ከዛሬ ታህሳስ 28 2003 ጀምሮ ያስመጡትን ወይም ያመረቱትን ወይም ያከፋፈሉትን እቃዎች መጠንና ዋጋ፣ የተመረተበትን ወይም የገባበትን ቀን፣ ለማንና በምን ያህል ዋጋ እንደተሸጠ፣ ለማንና በምን ያህል ዋጋ እንደተሸጠና ተገቢው ግብርና ታክስ የተከፈለበት መሆኑን የሚያሳይ የተሟላ መዝገብ ማደራጀት አለባቸው። አስመጪዎች፣ አምራቾች፣ አከፋፋዮች ምን ያህል እቃ መቼ እንደተገዛ፣ መቼ ለማን በምን ያህል ዋጋ እንደተሸጠ፣ ተገቢው ግብርና ታክስ መከፈሉን የሚያረጋግጥ ራሱን የቻለ መዝገብ ማዘጋጀት አለባቸው። አግባብ ያለው ባለስልጣን ሰራተኞች ሲጠይቁ ይህን መዝገብ ማሳየት እና ሌሎች ከዚህ ጋር የተያያዙ ተጨማሪ መረጃዎችን መስጠት አለባቸው። እያንዳንዱ ነጋዴ ቸርቻሪም ሆነ ጅምላ ሻጭ የንግድ እቃዎችን የመሸጫ ዋጋ ዝርዝር ሕጉ በሚደነግገው መሰረት በግልጽ በሚታይ ቦታ መለጠፍ አለባቸው። ይህ የተለጠፈው የዋጋ ዝርዝር አግባብ ላለው ባለስልጣን ማሳወቅ ይጠበቅባቸዋል። እዛ ላይ የተለጠፈው የዋጋ ዝርዝር ኮፒ ቀኑ መቼ ያ ዋጋ ዝርዝር እንደተለጠፈ ቀኑ የተለጠፈበትን ቀን የሚያሳይና የድርጅቱ ማህተም አርማ ያለበት ለአስፈጻሚ ወይም ለንግድ ቢሮዎች፣ ለንግድ ሚኒስቴርና ንግድ ቢሮዎች ኮፒውን በኮፒ ማሳወቅ አለባቸው። አግባብ ያለው ባለስልጣን ሳያሳውቁ ያንን ዋጋ መለወጥ አይቻልም። ቅድም በጠቀስኳቸው በዋጋ ቁጥጥሩ በሚሸፍናቸው ምርቶች ላይ የተለጠፈው ዋጋ ለአስፈጻሚው አካል ያሳወቁትን የዋጋ ዝርዝር አስፈጻሚው አካል ሳያውቅ መቀየር፣ መለወጥ አይቻልም። ከዚህ ጋር በተያያዘ በመደብሩ ውስጥ የንግድ ዕቃው እያለ እንደሌለ ወይም እንዳለቀ በማስመሰል ላለመሸጥ መደራደር አይፈቀድም፣ ሕጉም ይከለክላል። ከዚህ ከተወሰነው በተለይ በቋሚ ዋጋ እንዲሸጡ ከተደረገው ዋጋ በላይ መሸጥም ክልክል ነው። ሶስተኛው በክልል ከተሞች ስለሚኖረው የዋጋ ሁኔታ። በአዲስ አበባ ከተማ ተፈጻሚ የሚሆነውን ቋሚ የችርቻሮ መሸጫ ዋጋ መነሻ በማድረግ እንደተለመደው፣ በግብይት ስርዓቱ እንደተለመደው ከአዲስ አበባ ከተማ ወደ ሌሎች ክልል ከተሞች የሚሰራጩ ምርቶችና ሸቀጦች በሚታወቅ የትራንስፖርት ወጪ፣ የመጫኛና ማውረጃ ወጪዎችን እና ሌሎች በሕግ ተቀባይነት ያላቸው ክፍያዎችን በማካተት ዋጋዎቻቸው እየተሰላ የችርቻሮ ዋጋ እየወጣ ተግባራዊ የሚሆን ይሆናል። የትራንስፖርት ወጪው ርቀትን ያገናዘበ መሆን ይገባዋል። አራተኛው ቀጣይ የዋጋ ማሻሻያ የሚደረግበት አግባብ። እነዚህ fixed ወይም ደግሞ ዋጋ ከተወሰነ ለዘላለም ስለማይቀመጥ ቀጣይ የዋጋ ማሻሻያ የሚደረግበት አግባብ። የተወሰነው ቋሚ የችርቻሮ መሸጫ ዋጋ ረዘም ላለ ጊዜ ባለበት መቆየት ስለማይችል የወቅቱን ሁኔታ ያገናዘበ በጥናትና በተጨባጭ መረጃ ላይ በመመስረት አስፈላጊው የዋጋ ማስተካከያ ሊደረግ ይችላል። በዚሁ መሰረት የዓለም ዋጋ ሁኔታን፣ የግብይት ወጪዎችን፣ የማምረቻ ወጪዎችን፣ የአቅርቦት ሁኔታንና ምናልባትም መንግስት የሚያደርጋቸው የፖሊሲ ለውጦች ካሉ እነዚህን ግምት ውስጥ በማስገባት በጥናት ላይ የተመሰረተ የዋጋ ማስተካከያ አስፈላጊ ሆኖ ሲገኝ አስፈጻሚው ባለስልጣን ሊያደርገው ይችላል። አምስተኛ፣ ሚኒስቴሩ በጥናት ላይ በመመስረት በዋጋ ቁጥጥር ስርዓት የሚሸፈኑ ሌሎች ሸቀጦችንና በቋሚ ችርቻሮ ዋጋ መሸጥ ያለባቸውን መሰረታዊ ዕቃዎች በየጊዜው እያጠና ያሳውቃል። ለዚህ ውሳኔ ተግባራዊነት ከመላው ሕዝባችንና ከንግዱ ማህበረሰብ ከፍተኛ ድጋፍና ትብብር ይጠበቃል። በዚህ ውሳኔ ቅሬታ ያለው ማንኛውም አካል ወይም በአፈጻጸም ወቅት የሚያጋጥሙ ችግሮች ቢኖሩ መንግስት ያስቀመጠው አቅጣጫና አሰራር ተግባራዊ እየተደረገ ለሚቀርብ ጥያቄ ተገቢው ምላሽ ይሰጣል። የክልልና የከተማ መስተዳድር የንግድ ቢሮዎች ወይም የንግድ ስራን አጣምሮ የሚሰሩ ቢሮዎች ይህንን ውሳኔ ተግባራዊ ማድረግ ኃላፊነት አለባቸው። ይህ ውሳኔ ከዛሬ ታህሳስ 28 2003 ጀምሮ ስራ ላይ የሚውል ይሆናል። አመሰግናለሁ።
Freeze ማታ ሰዓት ጫማ freeze ነው
እነዛ እኮ ብያለሁ እኮ ሁሉም በሙሉ freeze ና ቅናሽ ነው።
ጠቅሰሃል። እነዚህ ሶስቱ፣ ሌሎቹ እኔ እንጃ አለ ከሆነ።
እኔ በሁሉ freeze ተደርጎ ሌሎቹ ደግሞ ይቀንስ። Okay፣ ጨምርባቸው ልጨምር ወይስ ብልሃል ብያለሁ።
ብልሃል ወይ? ስለ ዋጋ፣ ስለ ግብይቱ ስርዓት ከኛ በኩል ገለጻ ተደርጓል። አሁን ወደ 5 ለ10 ጉዳይ ነው። ለአንድ ሰዓት ያህል ከእናንተ ጥያቄና አስተያየት እንቀበላለን። ከዛ በኋላ ለእረፍት እንወጣለን። ከእረፍት መልስ ለጥያቄዎቻችሁና ለአስተያየቶቻችሁ አጠቃላይ መመሪያ ለመስጠት ክቡር ጠቅላይ ሚኒስትሩ ይመጣል። ስለዚህ አሁን መድረኩ ክፍት ነው። በተደረጉት ገለጻዎች ላይ አስተያየት ሆነ ጥያቄ ማንሳት ስትፈልጉ እጃችሁን አውጡ። በተቻለ መጠን ለይቼ መድረኩን ልሰጣችሁ እሞክራለሁ። ከዚህ አንድ ጊዜ ምናልባት ሁለተኛ የሚያስፈልግ ነው። እሺ።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ።
ማንነታቸው
መንግስት በበኩሉ በአሁኑ ሰዓት በሶስት category ዎች fixed price ማለትም ቁርጥ ዋጋ አስቀምጧል። በሌላ በኩል መጨመር የማይገባቸውን አስቀምጧል። ዝርዝሮችን ነግሮናል። ነገር ግን እነዚህ ዝርዝሮች በአሁኑ ሰዓት ዛሬ ነው መፈጸም ያለብንና በአእምሯችን መያዝ አንችልም። በፍጥነት ደርሶን መፈጸም የምንችልበት መንገድ አሁን እንደተነገረን ብቻ ነው ወይስ ሊደርሰን ይችላል? በየመስሪያ ቤታችን፣ በየስራ ቦታችን አንዴ ነው። ሌላው መንግስት በበኩሉ ነጋዴዎች እርግጥ በህብረተሰቡ ላይ ዋጋ እንዳይንር ከማድረግ አኳያ ነው ነገር የተደረገው፣ በጣም ጥሩ ነው። ከተጠቃሚዎች ውስጥ አንዱ ስለሆንኩ አደንቀዋለሁ። በተጨማሪ መንግስት በበኩሉ በህብረተሰቡ ላይ የዋጋ ንረት እንዳይኖር ምን ራሱን መያዝ ወይም ምን ማድረግ ይችላል? አመሰግናለሁ።
ትንሽ ቦታው እንደዚህ እንዲመራረጥ ምናልባት ይሄ በዚህ 20 ዓመት ውስጥ አንድ ሶስት አራት ቦታ አምስት ቦታ ቢከፈት ተወዳዳሪ ቦታ ይፈጠር አልተፈጠረም እና ይህ አትክልት ነጋዴ በአትክልት አካባቢ ያለ ነጋዴዎች ይህ ገበያው ያመጣልን እድል ተጠቅመን ትንሽ የኑሮ ሁኔታችን እየተለወጠ ነው። በእርግጥ አሁን ለምሳሌ 1,000 ብር ይከፈላል ለአንድ መጋዘን 50 ኩንታል የሚያገለግል ቦታ ይባላል። እኛ ደግሞ የራሳችን የሆነ ትልቅ ችግር አለ። ለምሳሌ ግብር ሰብሳቢ ክፍል ቫት ሰብስብ ብሎን ምንም system የሌለበት፣ ምንም የገበያው የገዛንበት ማስረጃ የሌለበት system ቫት ሰብስቡ ተብለን በቀን 1,000 ብር ቀርቶ 2,000 3,000 ብናገኝ እንኳን ማንከፍል ማንወጣው አይነት ዕዳ ውስጥ ተገብተናል። ምክንያቱም እኛ ከዛ ገበሬ አትክልቱን ስንረከብ ምንም አይነት ማስረጃ የለንም። ግን ሸጣችኋል በሚል ማነው ያንን ግብር የመክፈል ግዴታው በዛ በባለሱቁ ላይ የሚወርደው እንጂ ገበሬው already አራሰው ሄደ አይገኝም። ምክንያቱም እሺ አምጥተሃል እስኪ ላመጣኸው ዕቃ ፈርምልኝ እንኳን ብለው አይፈርምም። ምክንያቱም ምን ያመጣብኛል በሚል ስጋት ያ የተሸጠው ዕቃ በቀጥታ የሚጠየቀው ያው ነጋዴው ነው። በቀን ገቢ ግምት ለምሳሌ 3000፣ 4000፣ 5000 ተብሎ ተቀምጦብናል። ቫት ደግሞ ግዴታ ክፈል ተብለናል። እያንዳንዱ አትክልት ደግሞ በዛ አይነት ሁኔታ አድርገን ለመሸጥ ምንም አይነት system አልተዘረጋም። ማወራረጃ ሳይኖረን የ document ውስጥ ያ amount ገብቶ በቀጥታ የንግድ ግብሩ ወደ እኔ ይመጣል። ቫቱም ደግሞ እያንዳንዱ ተወዳዳሪ ስለሆነ በዛ አካባቢ የምናራግፈው ተወዳድረን ለመሸጥ እድሉ የለንም። በቃ በጣም የተጣበበ ነው እና አንዳንድ ከውጭ የሚመጡ እቃዎች ወይም ደግሞ ከፋብሪካ የሚወጡ እቃዎች በእርግጥ ማስረጃ አለ። እኔ 10,000 ኩንታል ዱቄት ብገዛ ለ10,000 ኩንታል ዱቄት ማስረጃ አለኝ። ከዛች ካተረፍኳት ትርፍ ላይ በትክክል ግብሬ ማወራረድ ይችላል። አንድ ገበሬ 50 ኩንታል ሽንኩርት አምጥቶ ሽንኩርት ሲያራግፍ በ10 ሳንቲም ተስማምቼው 500 ብር ወይም 5 አግኝቼ፣ በሌላ በኩል ግን መንግስት ደግሞ ትልቅ ግብር ይጠይቀኛል። ምክንያቱም የንግድ ግብሩ ምን አይነት system ውስጥ ይገባል። እንደገና ደግሞ ቫቱ ያ የመጣው ገበሬ ቁረጥልኝ 15% ቫት እንኳን አገኘ ዞር ብሎ ሌላ ሄዶ ሌላ ክልል ምንም አይነት ግብር ከማይከፍሉ ሰዎች ጋር deal አድርጎ ሊነግድ ይችላል። እና የፈረደብን የአትክልት ተራ የሚባል ቦታ ስሙ የገነንና በጣም ስለሆነ ያቺ 1000 ብር የሚያገኙ ሰዎች 50 የማይሞሉ በአጠቃላይ በአትክልት ተራ አካባቢ ያለው ነጋዴ እየተወነጀለ ነው። እና ራሱ system ኡ ምንም አይነት ነገር ባልተዘረጋበት፣ ለአትክልት ባልተዘረጋበት ሁኔታ መንግስት ጋር እየጠየቀ ስለሆነ ይህን መፍትሄ ለመጠየቅ ብዙ ነገር ስንጠይቅ አንድ ጊዜ ግብር ሰብሳቢ ቢሮ ስንሄድ በቃ ገንዘብ ሰጥቶ እየተባልን እንወነጀላለን። ፈርተን እንደውም ትተናል። እና system ኡ ራሱ ለአትክልት የተዘጋጀ ነገር አለ። ምንም system የለም። እንደገና ደግሞ ይሄ demand supply የሚባለው ነገር ትልቁ ሚና የሚጫወተው አትክልት ላይ ነው። አንድ አትክልት ለምሳሌ ከአየር ሁኔታ ጋር በተያያዘ ሊበላሽ ይችላል። ሽንኩርት ሆነ ቲማቲም ሆነ ሌላ ሲበላሽ በአጋጣሚ ተጠቃሚ የሚሆነው ያው የዳንበት ጥቂት ገበሬ ነው። ገበሬ ደግሞ ዛሬ በሞባይል system ን በሌላም በጣም ይጠቀማል። አዲስ አበባ ላይ ዋጋ ስንት አለ ይላል። ለምሳሌ 6 ብር ከሆነ አይ 6.50 ነው የሚሸጥልህ ይላል። 6.50 ገብቶ ገበሬ ማነው ነጋዴው እንደ ቅብብሎሽ እንዳለው ያ ወንድሜ በቅብብሎሽ አዲስ አበባ ይደርስና ዋጋው እዚህ የሁሉ ዛሬ ከዚህ ወደ የተለቃቀመ አትክልት ይመጣና አትክልት ተራ ላይ ውድድር ይኖራል። አንዱ መጥፎ ዕቃ ይዞ ይመጣል፣ ሌላው ጥሩ ዕቃ ይዞ ይመጣል። አንዱ በውድ ይገዛል፣ አንዱ ደግሞ በአጋጣሚ ከሌላ ቦታ በርካሽ ዋጋ ይዞ ይመጣል።
ጨርስ ይቅር።
በዛ ውድድር ውስጥ ገብቶ ለመሸጥ ራሱ አስቸጋሪ ነው እና ምንም ነገር ባልተዘጋጀበት ሁኔታ የገበያ ዋጋ እንዴት ይቀመጥብናል? ወይም ደግሞ 50 ነጋዴዎች በዚህ አይነት ነገር ለምን ስማችንስ እንትን ይወነጀላል? ወንጀል ራሱ እየተነገረብን ያለው ይገደብልን።
ጥሩ ነው፣ ጥሩ ነው።
ጠንካራ እንኳን ኢኮኖሚ ያላቸው የሚባሉ መጠለያ በማዘጋጀት ለሕዝባቸው በዚህ በኢኮኖሚ ቀውስ ሊጎዳ የሚችለውን የህብረተሰብ ክፍል ለማገዝ እንቅስቃሴ ይደረጋል። ስለዚህ የእኛም ቢዝነስ ያለው ህዝብ ውስጥ ነው። ህዝብንና ሀገርን ማገዝ ተገቢ ነው። ከዚህ አንጻር አሁን የተወሰደው እርምጃ እንደ ነጋዴም ወይም የንግድ ማህበረሰቡ አባል እንደ ዜጋም appreciate የማደርገው ነው። ሆኖም ግን ሁለት አንኳር አስጊ ሁኔታዎች ይታዩኛል። አንደኛው ምን ያህል ቀጣይነት ይኖረዋል? ለምሳሌ አንድ አስመጪ ከውጭ በሚያስገባው ዕቃ ከ cost ባነሰ የመሸጥ ሁኔታ ከተፈጠረ ከ cost ባነሰ ሁኔታ እቃ በመሸጥ በቀጣይነት እቃውን የማስገባት ፍላጎት ሲኖራል፣ አቅሙ ሲኖራል፣ አንዱ ይሄ ነው ቀጣይነቱ። በሁለተኛ ደረጃ ደግሞ እንደ ንግድ ዋናው ግንኙነታችን ከታክስ ሰብሳቢ ክፍል ነው። ይህ የታክስ ሰብሳቢ ክፍል ኪሳራ በሚያሳዩ እቃዎች ላይ accept ያደርገዋል።
እንዴት ሊታዩና ሊጣጣሙ ይችላሉ የሚል ነው። አመሰግናለሁ።
አንድ ሰው እንደ ዕለት ፍጆታ የሚታይ ነገር አለ። ለምሳሌ ቡና ዋጋ የዓለም ገበያ ስለጨመረ የዓለም ዋጋ ቢጨምር ምንም ችግር የለውም። ነገር ግን local ቡና ተብሎ ለሀገር ውስጥ ፍጆታ የሚቀርብ ያለ ቡና አሁን ባለኝ ዛሬ ባለኝ መረጃ እስከ 130% ጭማሪ አሳይቷል። በዚህ 2 ወር 3 ወር ውስጥ ለሀገር ውስጥ ፍጆታ የሚሆን ቡና ነው፣ ኤክስፖርት የሚደረግ አይደለም። እዚህ ላይ ከፍተኛ የሆነ ጭማሪ አለና ይህን ጭማሪ አልታየም እዚህ ጋር። ምክንያቱም በእኛ አባባል ምንም አንድ ሰው የሚበላው ቢያጣ ቡና ሳልጠጣ አላድርም የሚል እንትን አለ። ምንድን ነው ባህላችንም ከፍተኛ የሆነ ጫና እዚህ ላይ ገበያ ላይ አለ። ይህን ቡና የምንገዛው ከአቅራቢው ይመስለኛል ነጋዴ ያቀርበው ECX ነው። ECX ን ደግሞ የሚቆጣጠረው መንግስት ነው። መንግስት የሚቆጣጠረው ላይ ከፍተኛ የዋጋ ጫና እየመጣ ስለሆነ እዚህ ላይ እንዴት እየታየ ነው? ሁለተኛ ቅድም የተነሳ ነገር አለ፣ ከሌላም ዘርፍ ስላለው ነው የማነሳው። ስለ ዋጋ ብቻ እናወራለን። ነገር ግን ሀገር ውስጥ እየገቡ ስላሉ የብረታ ብረት ውጤቶች፣ የኤሌክትሪክ ሞተሮች እና አንዳንድ እቃዎች ጥራት አይነሳም። አገራችንን ብዙ የተወሰነ ጥቂት ነጋዴዎች ሊሆኑ ይችላሉ ድህነት ውስጥ እየከተቷት ነው ያሉት። ምክንያቱም እነዚህ እቃዎች የሚመጡት በ foreign currency ነው። የሚመጡት እቃዎች ግን አንድ የማይሰራ እቃ ይመጣል ወይ ምንድን ነው ደረጃቸው የወረደ። ይህንስ ደረጃ የሚቆጣጠር ማን ነው? ምክንያቱም ለሚቀጥለው 5 ዓመት ለትራንስፎርሜሽን እና ለእድገት እቅድ እያወራን ነገር ግን አገሪቷን በከፍተኛ ሁኔታ ጠምዝዞ የሚጥል ምንም አንድ ነገር ልናደርግ አንችልም ካሉት የጥራት ዋጋዎች ዋጋም አንድ፣ ሁለተኛ ጥራትም እና ከፍተኛ ጥራታቸው የጎደለ እቃዎች ነው ሀገሪቷ ውስጥ እየገቡ ያሉትና ይህንንስ የሚያይ አካል አለ ወይ? ዋጋ ላይ ብቻ ስናይ ጥራት ላይ ግን እያየን ስላልሆነ ይህም የሚታይበት ነገር ቢታይ ነው። አመሰግናለሁ።
የመጣሁት ከጋሞ ጎፋ ዞን ነው። ስለ አትክልትና ፍራፍሬ ብዙ ነገሮች ተብለዋል። ነገር ግን ዋጋውን ሁላችንም ብናየው ትናንትና ነው የመጣሁት አርባ ምንጭ ላይ ከተማ ውስጥ ጋሞ ጎፋ ዞን ውስጥ 1 ኪሎ ሙዝ ብር ከ50 ነው። አዲስ አበባ ላይ 8 ብር ነው። እነዚህ ችግሮች ከምን መጡ? መፍትሄም አላቸው። አንደኛ የአርባ ምንጭ መንገዱ ለረጅም ዓመታት እየተበላሸ ነው። ስለዚህ ሙዙ አዲስ አበባ እስከሚደርስ ድረስ መንገድ ላይ ተበላሽቶ ነው የሚደርሰው። ሁለተኛው ተጠቃሚ ላይ ጫና የፈጠረ ማን ነው ብለን ሁሉም ሰው በግልጽ ሊያየው ይገባል። ብር ከ50 ተገዝቶ 8 ብር ነው የሚሸጠው። ስለዚህ እኛ እንደ መፍትሄ ብለን ያቀረብነው የክልል 14 ከንቲባ ከኛ ጋር እዚሁ አሉ። የህብረተሰቡን ችግር ለመቅረፍና በተመጣጣኝ ዋጋ ለማቅረብ ለመንግስትም በቅርብ ጊዜ አቅርበናል። የማብሰያና መሸጫ ቦታ ቢሰጠን መንግስት 5 ብር ካስቀመጠው ዋጋ በታች በ4 ብር door to door ማከፋፈል እንችላለን። እኔ የዩኒየንና የአምራቾች ሊቀመንበር ነኝ። ስለዚህ ይህ ነገር በእናንተ በኩል ተፈጻሚ ቢሆን የገበያውን ንረት ማቅለልና መፍትሄ ማግኘት እንችላለን። አመሰግናለሁ።
ጊዜ ሸርክ እባላለሁ ከጊዜ PLC በአስመጪ። መጀመሪያ መንግስትን ብዙ አገሪቱን ወደ ተለየና ወደ transformation ኑ በመደገፍ የምታደርጉትን አመሰግናለሁ። ልጠይቅ ግን የምፈልገው የተለያዩ ነገሮች አሉ። ከአገር ውስጥ ገቢ ልጀምር። መጀመሪያ የምንሰራቸውን ስራዎች አገር ውስጥ ገቢ አካባቢ ላይ ትንሽ ችግር ስላለ ይህንን አይደ ነው እንግዲህ ሚኒስትሩ ምን ያህል እንደሚያውቀው ባላውቅም እንዲብራራልን እንፈልጋለን። መጀመሪያ ለመጠየቅ የምፈልገው ነገር ምንድን ነው? አንድ ነጋዴ ማሽኑን በሚጠቀምበት ጊዜ ከሶስት ጊዜ በላይ በአመት መሳሳት አይቻልም የሚባለው ነገር ምን ያህል የምታውቁት ነገር እንዳለ ይህን እንድታብራሩ እንፈልጋለን። ሁለተኛ እስከዛሬ ስንሰራ የነበረበትን check በምታደርጉበት ጊዜ ወይ የይርጋ ጊዜ ተደርሷል ተብሎ ነጋዴው ትንሽ በጣም ጭንቀት ላይ ነው ያለው። ምክንያቱም ተጠርተን check በምናደርግበት ጊዜ እኔ በበኩሌ በ15 ቀን ባልሞላበት ጊዜ ነጋዴውን document ኦቻችን check ሲያደርጉ የይርጋ ዘመን ስለደረሰ ብቻ በማለት ይህን ያህል ብር ክፈል ነጋዴውን ማለት ምን ያህል ተገቢ እንደሆነ አላውቅም። አብዛኛው ነጋዴ እያማረረ ያለበት ሁኔታ ነው። ይህን ማንም mention ሊያደርግ አላየሁም እስካሁን ድረስ። ሌላ በ import ላይ foreign currency ይጨምራል። Foreign currency በሚጨምርበት ጊዜ ነጋዴው ከውጭ የሚገዛው value ዋጋው በሚጨምርበት ጊዜ እንዴት ነው የምታስተናግዱት? ይሄ ዋጋ fix ያደረጋችሁት ነገር እስከ መች ድረስ ነው? ጊዜያት አለው ወይ? ለአመት ነው? ለ2 ዓመት ነው? እስከ መች ድረስ ነው? ሁለተኛ እንዳልኳችሁ foreign currency የማግኘቱ ነገር በጣም ከባድ ነው። Foreign currency የተወሰነው ነጋዴ ያገኛል፣ የተወሰነው አያገኝም። እና በምን መልክ ነው foreign currency allocate የሚደረገው? Especially በጣም በጣም አሁን ነጋዴ ብቻ አይደለም፣ ሂሳብ ሰራተኞች ዋጋቸው ያነሰበት ሁኔታ ላይ ነው የምመለከተው። ምንድነው አንድ አገር ሄደን ስንጠየቅ ምንድነው የሚጠይቁት? የራሳቸው ብቻ የሂሳብ መዝገብ ትክክል፣ የነጋዴው ትክክል አይደለም በማለት እነሱ ሲያናግሩ ምንም መብት የለውም ነጋዴው። ነጋዴው አገሩ ላይ እየፈራና እየተንቀጠቀጠ መኖር አለበት ወይ? ይህ ትክክል ነው ብዬ አልገምትም። ምክንያቱም እኛ አገራችን እንደሆነ ሁሉ ግብር ከፍለን አገሪቷ ለውጥ እያመጣችን ያለው ነጋዴው ነው። ምንም ጥያቄና መልስ የለውም። አብዛኛው ነጋዴ የመጣው ከነጋዴ ህብረተሰብ ስለሆነ በልምድ ነው እየሰራ ያለው። እኛ የዛ ቢዝነስም የውጭውን ትንሽ እንትን ብለን okay modern በሆነ የቢዝነስ አካሄድ እንሄዳለን። ግን መብታችንና ግዴታችንን ስለምናውቅ መብታችንን ለመናገር ብዙም አንፈራም። ነጋዴው ግን በጣም ይፈራል። አብዛኛው የንግዱ ህብረተሰብ ከመርካቶ አካባቢ ነው። ምን ያህሉ ህብረተሰብ ነው መብቱን ለመናገር የሚችለው? በጣም አይችልም፣ እውነት ለመናገር። ይህንን እንዴት ያያችሁ? ሁለተኛ አሁን ለምሳሌ መብታችሁ እዚህ ጋር ይሄ ይሄ ብላችሁ ታውቃላችሁ። ነጋዴው ሳታናገሩ ዝም ብላችሁ እዚህ ጋር መጥታችሁ መናገራችሁ ትንሽ ነጋዴ ይከፋዋል። ይከፋዋል፣ እናንተ አይናገራችሁም። ትክክል ናችሁ፣ ትክክል ናችሁ ብላችሁ ይሄዳል። በኋላ ግን ውጭ ወጥቶ ያጉረመርማል። ይህን እንዴት ነው የምትመለከቱት? መጀመሪያ ከነጋዴው ጋር አትነጋገሩ የምታረሱት ነገር። ሁለተኛ ነገር ለምንድን ነው መፍራት አለብን? በሀገራችን መፍራት ያለብን አይመስለኝም። በበኩሌ እኔ ለስርት ready ነኝ አሁን። ምክንያቱም በጣም ጭንቀት ላይ ያለ ነው፣ እየፈራን ነው። አገር ውስጥ ገቢ ስንሄድ የተወከልነው ለ prime minister ኡ ነው፣ even ለንግድ ሚኒስትርም አይደለም። ለ prime minister ኡ ስለተወከልን የሚያናግረን prime minister ኡ ብቻ ነው ይላሉ። ስለዚህ prime minister ኡ እዛ ይኖራሉ ብዬ ነበር የመጣሁት። ይህንን ደግሞ እድል አግኝቼ ስመጣ ልንገራችሁ፣ እንደ ነጋዴ እንዳስመጪ በተለያየ የስራ ዘርፍ ውስጥ ነው ያለሁት። እኔ አልነበረም ራሴ ኢንዱስትሪ ሄጄ ሚኒስትሩ ማናገር እፈልጋለሁ። ለምንድን ነው ያልተጠራሁት? Because መናገር ነጋዴውን ማይናገር መናገር እንደምችል ስለማውቅ ለዚህ የመጣሁት ፈልጌ ራሴ ጥያቄውን አግኝቼ ነው የመጣሁት እዚህ ከመጀመሪያ ነገር። ምክንያቱም አብዛኛው የኢትዮጵያ ሕዝብ ይፈራል። መፍራት የለብንም። መንግስት ነው እኛ መፍራት ያለብን። ግብር ከፋዮች ነን። በእኛ ነው ብዙ ነገሮች እየወደቁ ያሉት። ይብዛም ይነስም private sector ኡ ብዙ ነገር ነው ሀገሪቷ ላይ ለውጥ እያመጣ ያለው። አሁን የጠቀስናቸው ትልልቅ ነጋዴዎች ቢሆኑ monopoly አድርገው ሊሆን ይችላል። ስህተት ካለ ግን ጠርታችሁ መጀመሪያ ነጋዴዎቻቸው ነው እናንተ problem ኣቸው መናገር ያለብን እንጂ ለሀገሪቷ ትልቅ እድገት አድርገዋል። በ monopoly የያዙበትን ነገር ደግሞ መጀመሪያ ማስተማር አለባችሁ። ዝም ብሎ ጥሩ የነበረው ነጋዴ እዚህ ጋር ዝም ብለን ብንወቅሰው ትክክል ነው ብዬ አልገምትም እኔ። ምክንያቱም ለሀገሪቷ ብዙ ትልልቅ ነገሮች ያደረገው ነጋዴ ይሆናል። ወይ የመስራቱ ኃይል እውቀት ሊኖረው ይችላል ያ ነጋዴ። ግን ስህተት ካለ ደግሞ መነገር አለበት። እዚህ ፈርቶ ዝም ብሎ መሄዱ ትክክል ነው ብላችሁ አትወጡ። በጣም አሁን እርግጠኛ ነኝ አብዛኛው ነጋዴ የሚሄዱ ሰርተው እየመጣ ነው፣ ግን አይናገርም እንደዛ። ይሄን ነገር መጀመሪያ አናግሩ ነው። ይሄ ለመናገር እንድታናግሩ እንፈልጋለሁ። ብዙ ብዙ ማናገር አለባችሁ። ነጋዴ ገና ነው። ብዙ ግማሹ እየሞተ ነው። የቱ ማቆሶ ሞታ አለ። ይሄ ትክክል ነው። እንዴት ነው ነገር ለምን መስራታችን እንጃ ኃጢአት እየሆነ ነው የሄደው። ስለዚህ ነገር ቢስተካከል እፈልጋለሁ።
ከመላው ኢትዮጵያ ክፍለ ሀገሮች የተለያየ እህል ለህብረተሰቡ የሚቀርብበት ትልቁ ገበያ መሆኑ ይታወቃል። ስለዚህ ይህንን ገበያ ለምሳሌ ቅድም ሲነገር የዋጋ ንረትን ምክንያት የሚሆኑ ነገሮችን እስካሁን ድረስ በግልጽ ከኛ ከነጋዴዎች ነገር አልሰማሁም። በእኔ አመለካከት የዋጋ ንረት ዋና ምክንያቶች አንደኛ ህገወጥ ንግድ በመናሩ ነው። ሁለተኛ ደግሞ ዘመናዊ የንግድ ግብይት አለመኖሩ ሆኖ ይታየኛል። በእኛ በእህል በረንዳ ለምሳሌ ከተለያዩ አገራት የሚመጡ እህሎች የሚያመጣው ማን ነው፣ የሚቀበለው ማን ነው የሚል ግልጽ የሆነ የስራ አካሄድ የለም። እኛ እዛ ህጋዊ ነጋዴዎች ሆነን መደብ ይዘን ለሸማቹ አካል ማለት በተሰጠን ንግድ ፍቃድ መሰረት ህጋዊ ግብይት ለማድረግ አንችልም። ምክንያቱም ከየክፍለ ሀገሩ የሚመጡ መኪኖች ራሳቸው ሱቅ ናቸው። እህሉ የሚሸጠው እስከ 50 ኪሎ 20 ኪሎ መኪና ላይ የሚሸጠው ማን ነው? ህጋዊ ነጋዴ አይደለም። ከየክፍለ ሀገሩ እህል ይዞ መጣ። ይሄ እህል ደግሞ ለአንድ ሸማች እስኪደርስ ድረስ ሰባት ትውልድ ደላላ እየተደለለ አንዱ ለአንዱ አንዱ ለአንዱ እየተባባለ ይሸጣል። ሁለተኛ ደግሞ ጥራቱና ደረጃው የጠበቀ እንዳይሆን እንደመጣ መኪና ላይ በችርቻሮ የሚሸጥ። ሶስተኛ ይህንን ለምሳሌ የተሸጠ እህል ሸማቹ ገዝቶ ምናልባት ጥራቱ ያልጠበቀ ከሆነ ተመልሶ ጠይቆ አድራሻውን ለማ የሸጠለት ሰው ሽጦ ነው የሚሄደው። ስለዚህ ያ ሸማቹ የገዛውን እህል ጥራቱ ያልጠበቀ ከሆነ ተመልሶ ሊጠይቀው አይችልም። ስለዚህ ምናልባት ይህንን ስናገር የንግድ ቢሮ የሚቻለውን ያህል በቦታው እንቅስቃሴ አላደረገም ወይም ደግሞ የሚቻለውን ያህል አልተጓዘም ማለት አይደለም። ነገር ግን መቆጣጠሩ አልቻለም። ጥራቱ የጠበቀ እህል ሊሸምት አልቻለም። እዛ ያለው ህጋዊ ነጋዴ ደግሞ በነጭ ወረቀት ግብር ነው የሚጠየቀው እንጂ 1 ኪሎ በመደቡ የሚሸጥ የለም። ትልልቆች መኪኖች 400 ኩንታል የሚጭኑ መኪኖች ባዶ መኪና መጥቶ እህል የጫነ መኪና መጥቶ ሜዳ ላይ በራፉ ላይ ሚዛን መኪና ላይ ወጥቶ መኪና ለመኪና እያደረገ የማይጫኑ የለም። ይህንን እኛ በተቻለ መጠን ያላመለከትንበት መስሪያ ቤት ያላመለከትንበት ቦታ የለም። እስካሁን ድረስ ግን መንግስት ለዚህ ምንም አይነት እርምጃ ሊወስድበት አልቻለም። ስለዚህ ይህን ለምሳሌ የገበያ ማህበር የገበያ መናር የሚያመጣው ያለው መንግስት ራሱ ህገወጦችን ሊቆጣጠራቸው አልቻለም። ህገወጥነትን መቆጣጠር አለብን። እንግዲህ ህጋዊ ነጋዴው ንግድ ፍቃድ አውጥቶ በደንብ ተከራይቶ ለሸማቹ አስፈላጊ የሆነ ትክክለኛ የሆነ ደረጃ የጠበቀና ጥራቱ የጠበቀ ምርት ለማቅረብ ቀጥታ ከአምራቹ ወይ ከአከፋፋይ ነጋዴ ወደ ቸርቻሪ ነጋዴ መድረስ ነበረበት። ነገር ግን ይህንን ነገር ስለሌለ አሁን እኔ ማለት ይህ የነጋዴዎች ማህበር በመወከል ነው የሚናገረው ያለው ቸርቻሪዎቹን ማለት ነው። ስለዚህ ይህንን ነገር መንግስት ትኩረት እንዲሰጠው ጠይቃለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
በመጀመሪያ ክቡር ጠቅላይ ሚኒስትር፣ ክቡር ሰብሳቢ አመሰግናለሁ ስለሰጠኝ ዕድል። ምንድነው ትልቁ ማንሳት የምፈልገው ነገር፣ አሁን እኔ የመጣሁት ከሬጅስታር አስመጪና ላኪ ነኝ። በአብዛኛው የምናመጣው የምግብ ዘይት ነው። ይኸውም የምግብ ዘይት ምንድን ነው? ከ2 ወር በፊት ማሌዥያ ላይ 22 ብር ከ50 ነበረ። አሁን ይሄ 22 ብር ከ50 የገዛነው ዘይት ተጓጉዞ እየመጣ ነው። ይሄ ዘይት እኛ ሀገር ሲገባ ቢያንስ ቢያንስ 420 ብር ነው ጀሪካኑ የሚሸጥ ነው። አሁን ግን እየተባለ ያለው ምንድን ነው? 16 ከ50 ነው ሽጡ የተባለው አሁን ቸርቻሪዎች። ይሄ ዘይት ማሌዥያ ላይ እንኳን 16 ከ50 አልገዛም ነው እንኳን ኢትዮጵያ ላይ መጥቶ ሊሸጥ። እና ይሄ ጥናት ያካተተው የሀገር ውስጥ ዘይት ነው እውነት ከውጭ የመጣ ዘይት ነው? ይሄ በስፋት የሚታይ ጉዳይ ነው። ጥናቱ ምን እንዳካተተ ማሌዥያ ላይ አምራች ሀገር ይሄንን ያልሸጠበትን ኢትዮጵያ ላይ ይሄን ሽጡ ማለት ያው ቸርቻሪዎች ነው። ይሄ ምን ያስመለክታል? በዚህ ላይ ሰፋ ያለ ማብራሪያ ቢሰጡኝ ነው። አመሰግናለሁ።
ብቻ ግዢ ብቻ 19 ብር ነው። Freight ለአንድ ኮንቴነር 27,000 ነው። አንድ ኮንቴነር የሚይዘው 1700 ነው። ሲካፈል 27 ብር ለአንድ ካርቶን ነው። አንድ ካርቶን 12 ደርዘን ይዛል። ሲካፈል freight፣ ትራንስፖርት፣ demurrage፣ ትራንዚት ሶስት ከምናምን በሌትር 3 ከ60 በሌትር ይደርሳል። ያ ሲጨመር 21 ከ80 ይደርሳል። መስከረም የተገዛ ዘይት ምን ማለት 16፣ አሁን 16 ችርቻሮ ከተሸጠ ይህ የተገዛው በባንክ ነው። ትልቅ ግብር፣ ትልቅ large tax payer ነው። ከባንክ ነው የተበደርነው። አሁን መሸጥ ያለብን 16 ከሆነ ከ22 ብር 6 ብር፣
6 ብር በ1 ሊትር ዘይት ቅናሽ ካለ ነው ያለ ካፒታል ከባንክ የተበደርነው ምንድን ነው የሚሆነው? ሀገር ውስጥ ምንድን ነው የሚያደርግልን? ይኸው ተጨባጭ አሁኑ ማየት የሚቻል መስከረም የተገዛ ነው። በቀላሉ መስከረም የተገዛ ማሌዥያ 16.40 ነው። ዛሬ 17 ነው። ዛሬ 17 ነው። ይሄ መስከረም 16 13 ከ60 የተገዛ ዛሬ 17 ነው። እኔ ለኢቢሲ አስገባ ከዚህ በፊትም እንደዚህ ዋጋ ማረጋጋት ያው ህብረተሰቡ ንግድ ሚኒስትሩ ያመሰግናል፣ እያረጋጋ ነው ከዚህ በፊት በተደረገው ነገር ግን ያሁኑ አረጋጉ ሳንባል ከ cost በታች ማስረጃ ያለው እንዴት አድርገን ነው የምንለው? ይሄ ይታሰብበት። አመሰግናለሁ። ክቡር ሚኒስትር።
አመሰግናለሁ ክቡር ሰብሳቢ። ምንድን ነው አሁን የዛሬ ስብሰባችን ለውይይት ነበረ የቀረብነው። ተወያይተን አሁን የተወሰነ ውሳኔ ከውይይቱ በኋላ ቢሆን ኖሮ ለመፍትሄ ነበር የምንነጋገረው። አሁን ከውሳኔ በኋላ የምንጨቃጨቀው ምን ለማምጣት ነው? አስቀድመን በዚህ ጉዳይ ላይ ተወያይተን ብንሆን ኖሮ ለመፍትሄ እንዘጋጅ ነበር፣ መንግስትም ያስብበት ነበር። የተነገረን አሁን ውይይት ሳይሆን ውሳኔ ነው። ውሳኔው መሻር የማይቻል ከሆነ ለምንድን ነው የምንደክመው? ሌላው አሁን ለምሳሌ ሰሞኑን በቴሌቪዥን ስናየው ነበር። ብርቱካን፣ እንቁላል ተወደደ ይባላል። በተመን ነው ዋጋ የምናስቀንሰው ወይስ እርሻው እንዲስፋፋ የእህል ዋጋ ንረት መንግስት ባቀደው መሰረት invest በማድረግ ያለውን የጉልበት የሰው ኃይል ተጠቅመን ምርታችንን ማሳደግ ነው ወይስ ተመን እህልን በመተመን የሙዝ ዋጋ የብርቱካን ዋጋ በመተመን ነው? አንዳንድ ሰዎች አነስተኛ ደሞዝ ነው የምናገኘው የምንበላው፣ ዝቅተኛ ኑሮ ነው የምንኖረው፣ እንቁላል ግን ተወደደ ይባላል። እንቁላል ኤክስፖርት አይደረግም፣ በዶላር አይደለም የሚመጣው። ማን ነው የሚያመርተው? እዚህ ያለው ህብረተሰብ ነው። ያ ቆሞ እንቁላል ተወደደብኝ የሚለው ዶሮ ገዝቶ ለምን እንቁላል አያመርትም? ለምንድን ነው ቲማቲም የማይዘራ በቤቱ ጓሮ? ቤት የለውም። ቲማቲም ተወደደ ይባላል፣ ጎመን ተወደደ። እናስ ተመን ነው የሚያስቀንሰው? ጎመን ለምን አንዘራም? ውጭ ወጥተን ምንም ነገር ባዶ እጃችን ሆነን ከተማ ውስጥ ተቀምጠን ጎመን ተወደደ ከምንል ወደ ውጭ ወጥተን ወደ ገጠር ወጥተን ጎመን መዝራት ነው ያለብን። ጎመኑ ዋጋ የሚያወርደው ተመን በማውጣት አይደለም፣ በመተመን የምናደርግ የቲማቲምን ዋጋ በመተመን የቲማቲምን ዋጋ ማውረድ አንችልም። መፍትሄ የሚሆነው ቲማቲምን ማምረት ነው። እንቁላል ተወደደ። እንቁላል ማነው? ይሄ ህብረተሰብ እንቁላል አያመርትም።
ይቅርታ ያርጉልኝ፣ ሰምቻለሁኝ።
በተለይ ከውጭ በሚመጡ እቃዎች ላይ ነው። ስለዚህ ይህም ደግሞ አቶ መላኩ የሚመለከት ይመስለናል። እኔ ለመጠየቅ የፈለኩት ግዢ በተመለከተ ነው። ባለፈው አመት ላይ አዲስ ሲዲ የወጣም አለ። ይህን ጉዳይም ተነጋግረንበት ነበረ። ምንድነው ቻይና ላይ የተለያየ ዋጋ ያላቸው እቃዎች ሀገራችን ውስጥ ይገባሉ። ይህ ደግሞ ለቀረጥ አሰብሰብም ሆነ ኮንትሮባንድ ለማስቀረት አንድ አይነት ቀረጥ ወጥ የሆነ አሰራር አለ። ይህ ጥሩ ሆኖ ሳለ ግን ለግዢ ትንሽ የተቸገርንበት አጋጣሚዎች አሉ። ይሄ ለግዢ ስንቸገር ደግሞ ምን ይፈጥርብናል? ለምሳሌ 6 ሳንቲም የምንገዛው እቃ ቀረጥ ላይ ቻይና ላይ ተንቶ የተባለው በ25 ሊሆን ይችላል። ስለዚህ foreign currency ውን እላፊ ወደ ውጭ
እንድናስወጣ የሚያደርገን ነገር አለ። ይህም ብቻ አይደለም። ይህን ከፈልን ግን መርካቶ ላይ ስንሄድ ደግሞ ከዚህ በታች መሸጥ የምንከለከልበት አጋጣሚ ደግሞ አለ። ይህ ዋጋ ቀንሰን መሸጥ ከተፈቀደ አገር ውስጥ ገቢ ላይ ከተሰጠን gross profit margin በታች እንድንሸጥ ለምን አልተፈቀደልንም? ይህንንስ ለምን ገቢዎችና ጉምሩክ ከጉምሩክ ከአገር ውስጥ ገቢዎች ጋር ለምን በአንድነት አይሰሩም የሚል ለመጥቀስ ያህል ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
Thank you.
እሺ።
አመሰግናለሁ። ክቡር የንግድ ሚኒስትሩ ባቀረቡት ዝርዝር ውስጥ የዋጋ ቁጥጥር ሊደረግባቸው ይችላል ካሉት ውስጥ አንዳንዶቹ እንዴት ነው እዚህ የ fixed price ውጪ ናቸው እና ምንድን ነው የታሰበው አልገባኝም። ለምሳሌ ጨርቃ ጨርቅ ላይ የታሸጉ ውሃ፣ የሕክምና መድኃኒቶች ተብለዋል። ይሄ vague ስለሆነ እስኪ clear አድርጉልን። ለምንድን ነው 20 የሚሆኑ የሀገር ውስጥ ምርቶችና ከውጭ ደግሞ የሚመጡ 15ቶች ላይ about 35 of them were mentioned, but only 18 ናቸው የ fixed price የተባለው። So ጥሩ ግንዛቤ ይዘን እንድንሄድ ሊደረግባቸው ይችላል የተባለው በ assumption ስለሆነ clear ሆኖ message ን ይዤ እንዲሄድ ፈልጌ ነው። አመሰግናለሁ ክቡር ሚኒስትር።
እሺ።
ስለዚህ ችግሩ ይጋራለሁ። ግን አንዳንድ ነገሮች ለመጣል ያህል clear ያላደረጉ ነገሮች ስለተነገሩ ነው። እነሱን clear clarity ለማግኘት ፈልጌ ነው። General trading ወይም አጠቃላይ ወደ ንግድ አይኖርም ሲባል ወይም ወደዛ አቅጣጫ እየሄድን ከሆነ ምን ማለት ነው? ለምሳሌ አንድ ፋርማሲ ሰው መድኃኒት ሊሸጥ ፈቃድ አውጥቶ ከሆነ ኮስሞቲክስ ይሸጣሉ ቢል ለዛ ሌላ ፍርድ ቤት ሌላ ፈቃድ ያውጣ ማለት ነው ወይንስ መድኃኒት ብቻ እንዲሸጥ ነው የሚገደደው? ያ ከሆነስ ምን አይነት ነገር ነው የሚመጣው? እሱ please clarification ቢኖረው ጥሩ ይመስለኛል። ሌላው ቅድም ክቡር አቶ መላኩ ሲናገሩ ከኢኮኖሚ ጋር ያልተያያዘ ግሽበት ወይም inflation አለ የሚል ነገር አለ። ምክንያት ያለው inflation አለ ወይ? ስለ እሱ ለምን አልተነገረም? እኛ ጋር ያለው ችግር የ input ን control የማድረግ ችግር ይመስለኛል። Output ላይ ያለው control ቀላል ነው። ዛሬ ባለው ዋጋ መተመን ይቻል ይሆናል። Input ኡ control መደረግ ካልቻለ እንዴት ብሎ ነው በ output ብቻ መኖር የሚቻለው? ለምሳሌ አንድ ወንድሜ ዛሬ ስለ እንቁላል አውርቷል። የዚህ ከተማ እንቁላል stabilize የሚያደርገው ኤልፎራ መሆኑ ማንም ሰው ያውቃል። በአይሮፕላን ነው የሚመጣው። ከዛ ጀምሮ ከሆነ input አለ ማለት ነው። መድኃኒቶች በዛ መልክ ነው የሚመጡት። እነዚህ ነገሮች ጭማሪ ካለባቸው ኤልፎራ በእንቁላል ላይ ባት ይከፍላል። የሚወዳደረው ግን ባት የማይከፍሉት ጋር ነው። እነዚህ ታይተዋል ወይ? እና እንቁላል ከተጨመረ ይህም አብሮ እየታየ ነው። ምክንያት ያላቸው ጭማሪዎች አሉ ለማለት ፈልጌ ነው። ወይንም ለየት ብሎ የለም ምክንያት የሌላቸው ብዙ ስለሆነ ነው የሚለው ነገር ቢገለጽ ጥሩ ነበር ነው። ሌላው በጣም ትልቁ concern implementation። ይህ implementation ወረቀቶች ይለቀማሉ፣ ለሚቀጥለው ሰዎች መናገር አለባችሁ ምናምን የሚለው አሰራሩ ላይ ከአቅማችን አኳያ ከመንግስት አቅም አኳያ ይህን ነገር ማስፈጸም የሚለው ነገር ዛሬውኑ ይደረግ ከተባለ ለዚህ ነገር ዝግጁ ነን ወይ ነው ወይስ ማነቆ ሊፈጠር ነው የሚል ችግር ይታየኛል። ሌላ ክቡር ሚኒስቴሩ ቅድም ገለጻ ሲያደርጉ ሁለት ህጎች ተናግረዋል። አንደኛው የፈቃድ ማውጣት ህግ ነው። ሌላውን ደግሞ ሌላ ህግ አለ። ስለ ፈቃድ ማውጣት ህግ ብዙ አልተባለም ዛሬ። በውስጡ ግን አንዳንድ ብቻ ብጠቅስ እያንዳንዱ ድርጅት አንድ ሰው ለአንድ ድርጅት general manager ብቻ ነው መሆን የሚችል የሚል ህግ እንዳለ አውቃለሁ። ይሄ ወጥቷል፣ አንብበነዋል። ምን ማለት ነው? ለምን ነው ገለጻ አልተደረገልን? ይሄ ነገር ያዋጣል ወይ? አመሰግናለሁ።
በመጀመሪያ ደረጃ በተሰ
እንደምን አላችሁ? በዛሬው ጠዋት ውይይት የተነሱ አንዳንድ ጉዳዮች ላይ ማብራሪያ በመስጠት ከዛ ቀጥሎ ጊዜ በፈቀደ መጠን የእናንተን አስተያየት እና ጥያቄ በድጋሚ ለመቀበል እንሞክራለን። በተነሱት ዋና ዋና ጉዳዮች ላይ ነው ለማተኮር የምፈልገው። የመጀመሪያው ጉዳይ ከዚህ ከዛሬው ስብሰባ ጋር ተያይዞ መንግስት ውሳኔዎችን ከወሰነ በኋላ ውሳኔዎችን ለማሳወቅ ነው የሚሰበስበው ወይስ ለመወያየት ነው የሚል ስሜት እንዳለ ነው የገባኝ። እንግዲህ እንደምታውቁት የዛሬው ስብሰባ ባለፈው ዓመት ወደ መጨረሻው አካባቢ የጸደቀው የንግድ አዋጅ አፈጻጸም ጉዳይ ላይ ለመመካከር ነው። እንደገባኝ አዋጁ ከመጽደቁ በፊት ከንግዱ ህብረተሰብ ጋር ውይይት ተካሂዶበት ነበር ብዬ ነው የምገምተው እና በአዋጁ ይዘት ላይ የእናንተን አስተያየት ለማካተት ጥረት የተደረገ ይመስለኛል። አዋጁ ከጸደቀ በኋላ አዋጁ እንደጸደቀ እንደምታውቁት አብዛኛው ወደ ምርጫ ውድድር ነው የተገባው። ወደ አፈጻጸም ለመግባት ጊዜ አልተገኘም። ከዛ ክረምት ነው የሆነው። ክረምቱ ላይ ዝግጅት በማድረግ በባጀቱ ዓመት መጀመሪያ ወደ አፈጻጸም ለመግባት ነበር የታሰበው እና ዝግጅቶቹ በመዘግየታቸው ምክንያት ነው እስካሁን ድረስ ሊጓተት የቻለው በዋናነት። ስለዚህ የዛሬው ውይይታችን በአዋጁ ይዘት ላይ ሳይሆን በአዋጁ ይዘት ላይ ከዚህ በፊት ተወያይተንበታል ብዬ ነው የወሰድኩት። ለማንኛውም በፓርላማ ከጸደቀ በኋላ ያው ጸድቋል፣ ሕግ ሆኗል ማለት ነው። ስለ አፈጻጸም ብቻ ነው መወያየት የሚቻለው እና በአፈጻጸም ላይ ግን መንግስት ያስቀመጣቸው ሀሳቦች አሉ። ሀሳቦቹ ላይ ስህተት ካለ ማስተካከል ይቻላል፣ ተገቢው ነው። የእናንተን አስተያየት በማካተት ማለት ነው። የሚጨመር የሚቀነስ ነገርም ካለ መጨመርና መቀነሱ ተገቢ ይሆናል ማለት ነው። በዚህ መሰረት ዛሬ ካነሳችኋቸው አስተያየቶች በመነሳት ሊስተካከሉ የሚገባቸው ነገሮች ይኖራሉ፣ ሊዳብሩ የሚገባቸው ነገሮች ይኖራሉ፣ እንዳለ መቀጠል ያለባቸው ነገሮችም ይኖራሉ ማለት ነው። ዞሮ ዞሮ የዛሬው መድረክ የአዋጁ አፈጻጸም ጉዳይ ላይ ለመነጋገር ነው። በአዋጁ በራሱ ላይ አይደለም አጀንዳው። በአዋጁ በራሱ ላይ እኔ ያለኝ ሪፖርት ከንግዱ ማህበረሰብ ጋር ውይይት ተደርጎበታል ከዚህ በፊት ወደ ፓርላማ ቀርቦ ከማጽደቁ በፊት የሚል ሪፖርት ነው ያለኝ። ይህ ሪፖርት ስህተት ከሆነ ስህተታችንን ተቀብለን ለወደፊቱ የንግዱን ማህበረሰብ የሚመለከት አዋጅ ከመጽደቁ በፊት ማህበረሰቡ እንዲወያይበት ለማድረግ ይበልጥ እንጠነቀቃለን። እንደ አሰራር ንግዱን ማህበረሰብ የሚመለከት አዋጅ ከመውጣቱ በፊት ከማህበረሰቡ ጋር መመካከር እንዳለብን እንደ አሰራር የመንግስት አሰራር ነው። የአሁኑ አዋጅ ሲወጣ ምናልባት የቀረበው ሪፖርት በመንግስት ደረጃ ያለው ሪፖርት ውይይት ተደርጎበታል ከአንዴም ሁለቴ የሚል ነው። ካልተደረገበት ወይም በወቅቱ ከተማ ስላልነበራችሁ ያልተሳተፋችሁ ካላችሁ ወይም ደግሞ ትኩረት ያልሰጣችሁት ካላችሁ ሊሆን ይችላል። ለማንኛውም አፈጻጸም ላይ ነው ዛሬ ለመመካከር የምናስበው። ሁለተኛው ጉዳይ በአንዳንድ ጥያቄዎች ተጨባጭ ጥያቄዎች የተነሱ አሉ። መነሻ ዋጋ ያደረግነው የሰኔው ዋጋ በአጠቃላይ የዋጋ እድገቱን ባለፉት 2ና 3 ዓመታት የነበረውን እድገት አዝማሚያውን ትሬንዱን በማየት ነው እና ዋጋ ለመጨመር ምክንያት ሊሆኑ የሚችሉ የውጭ ክስተቶችን፣ የውጭ ምንዛሬ ለውጥን በዚህ ውስጥ በማካተት በስሌት ውስጥ በማካተት በእነዚህ ተገቢ የዋጋ ጭማሪ ምክንያቶች ሊመለሱ የማይችሉ የዋጋ ጭማሪዎች በሰፊው እንዳሉ በግልጽ ስለሚያመለክት ነው። Data ው መረጃው በግልጽ ነው የሚያመለክተው። በውጭ ምንዛሪ ተመን ለውጥ ምክንያት ዋጋ ቢለወጥ ተገቢ ነው። የዓለም ዋጋ በመጨመሩ ምክንያት ዋጋ ቢለወጥ ተገቢ ነው። በእነዚህ ምክንያት ባለፉት 2 ዓመታት ከግብርና ውጭ ያሉ ምርቶች ዋጋ ጨምረዋል። እነዚህ ተገቢ የዋጋ ጭማሪዎች ናቸው። በእነዚህ ተገቢ የዋጋ ጭማሪዎች የማይመለሱ ከፍተኛ የዋጋ ጭማሪ ግን አለ ከዚህ ውጭ የሆነ። ይሄ የግብይት ስርዓቱ የቅልጥፍና ችግር የፈጠረው ነው ብለን ነው የምንወስደው። Inefficiency ችግር ነው ብለን፣ የግብይት ስርዓቱ ቅልጥፍና የሌለው ስለሆነ፣ efficient ስላልሆነ የተፈጠረ ችግር ነው ብለን ነው የምንወስደው። ይህን ስሌት በምናሰራበት ወቅት ወደ መጨረሻዎቹ ወራት ላይ፣ ባለፉት ጥቂት ወራት ላይ ለምሳሌ የ palm oil ዋጋ፣ የዓለም ዋጋ የመጨመር አዝማሚያ እንዳለው ተመልክተናል። ስለዚህ ባለፉት 2 ዓመታት የሌሎች ምርቶችን ሂደት ተከትለን የሰራነው ስራ palm oil ላይ የራሱ ውስንነት እንዳለው እኛም በከፊል አይተነው ነበር። ዛሬ ጠዋት ተነስቷል። ይህንን በሚያካትት መልኩ update ማድረግ ያስፈልጋል። መረጃውን ማስተካከል ያስፈልጋል። ስለዚህ በዚህ መልኩ የዋጋ ማስተካከያው አሁን ባለው latest መረጃ ላይ ተመስርቶ መጣጣም ይኖርበታል። Trend ኡን ብቻ በማየት የሄድንበት ለገበያው በጠቅላላ የሚሰራ ቢሆንም አንዳንድ ምርቶች አሉ ባለፉት ጥቂት ወራት ከፍተኛ እድገት ወይም ከፍተኛ ቅናሽ ያሳዩ። ከፍተኛ እድገት ካሳዩት መካከል palm oil እና ስንዴ፣ ከውጭ የሚመጣ ስንዴ ናቸው። ስለዚህ ይህን በሚመለከት ስንዴ ላይ ለሌላ መፍትሄ ነበር ያስቀመጥነው። Palm oil ላይ ያስቀመጥነው መፍትሄ ከዋጋው ጋር ተስተካክሎ ተጣጥሞ ይስተካከላል ማለት ነው። ከሚመለከታቸው ሰዎች ጋር ኃላፊዎች ተነጋግረው ያስተካክሉታል። ሌላው የግብይት ቅልጥፍናው ችግር በሚመለከት ያነሳችሁት ከተጨባጭ ምርቶች በመነሳት ያስቀምጣችሁታል። ለምሳሌ የአትክልትና ፍራፍሬ የግብይት ስርዓቱ በጣም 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 ሲበዛ ቅልጥፍና ያጎደለው እንደሆነ ይታወቃል። እናንተ ግን በጣም በውስጥ አዋቂነታችሁ በዝርዝር አስቀምጣችሁታል እና የቅልጥፍና ችግሩ መፈታት አለበት። የግብይት ስርዓቱ ቀልጣፋ እንዲሆን የግብይት ሰንሰለቱ ማጠር አለበት። የግብይት ሰንሰለቱ ከማጠር ባሻገር ደግሞ የሽያጭ ቦታዎች መስፋፋት አለባቸው ተብሎ የተቀመጠው ይህ ትክክለኛ መፍትሄ ነው። ዘላቂው መፍትሄ ይሄ ነው። በዚህ ጉዳይ ላይ እርምጃ እንወስዳለን። የሚመለከተው አካል አዲስ አበባ የንግድ ሚኒስቴር እና አትክልትና ፍራፍሬ ሽያጭ ስራ ላይ አዲስ አበባ ላይ የተሰማራችሁት በጋራ ሆናችሁ በሚቀጥሉት 2ና 3 ወራት ይሄ መዋቅራዊ ችግር ሊቀረፍ የሚችልበት ሁኔታ ተጨማሪ የሽያጭ ቦታዎች ከአዲስ አበባ ጋር በመሆን ማመቻቸት ስለሚቻልበት መንገድ እናያለን። ከአርባ ምንጭ እስከ አዲስ አበባ ድረስ ያለው ሰንሰለት ሊያጥር የሚችልበት ሁኔታም ከእናንተ ጋር ሆነን እንሰራለን። ግን መዋቅራዊ ችግር እንዳለው እንገነዘባለን። በተመሳሳይ መልኩ እህል በረንዳ ላይ አንዳንድ ችግሮች አሉ። አዲስ አበባ እነዚህን በእህል በረንዳ ዙሪያ ያሉትን ችግሮች ለመፍታት ያደረጋቸው ጊዜያዊ ሙከራዎች አሉ። ከዘለቄታ አኳያ ECX ብዙ ምርቶች በተቻለ መጠን የ ECX ውስጥ፣ ይሄ የእህል ገበያ ድርጅት ውስጥ እንዲሆን ሽያጩ በአብዛኛው፣ ስለዚህ efficient እና transparent እንዲሆን ለማድረግ ሀሳብ አለ። እስከዛው ድረስ ግን የአጭር ጊዜ መፍትሄዎችን ለማካተት በእህል በረንዳ ዙሪያም እንደዚሁ ከሚመለከተው አካል ጋር ንግድና ኢንዱስትሪ ማነው ንግድ ሚኒስቴር፣ አዲስ አበባና በዘርፉ የተሰማራችሁት ባለሀብቶች በጋራ ሆነን የምናየው ይሆናል። ሌሎች ትኩረት ያልተሰጣቸው ተብለው የተነሱ ምርቶች አሉ። አንዳንዶቹ በቀጣይነት የምናያቸው ናቸው። አንዳንዶቹ በ regulation ወይም በመንግስት ቁጥጥር ስራ ሊፈቱ የማይችሉ ናቸው። ለምሳሌ ቡና ዋጋ፣ የሀገር ውስጥ የቡና ዋጋ ጨምሯል። ለሀገር ውስጥ ፍጆታ ተብሎ የሚለየው ለኤክስፖርት የማይሆነው ቡናም ዋጋ ጭምር በሀገር ውስጥ ከፍ ብሏል። ይሄ የገበያው የቅልጥፍና ችግር የፈጠረው አይደለም። በዋናነት የዓለም ገበያ ዋጋ የፈጠረው ነው። በዋናነት የቡና የዓለም ገበያ በከፍተኛ መጠን ጨምሯል። ስለዚህ ቡና በዓለም ገበያ የምንገበያየው ምርት በመሆኑ እንደ ጤፍ አይደለም። በሀገር ውስጥ ብቻ ወይም በጎረቤት ሀገሮች ብቻ የታፈነ ምርት አይደለም። በዓለም አቀፍ ገበያ የምንገበያየው ምርት ነው። ስለዚህ ዋጋውን ራሳችን የምንወስነው ሳይሆን ከዓለም ገበያ የምንረከበው ነው። በእኛ regulation ምክንያት ወይም በቅልጥፍና ችግር ምክንያት የተፈጠረ አይደለም ይሄ ችግር በዋናነት። ስለዚህ በገበያ regulation የሚፈታ አይደለም። የግብይቱ ስርዓት ግን፣ የቡና ግብይት ስርዓት ግን ከሌሎች ምርቶች በተሻለ እየተሻሻለ የመጣ ነው። ቅልጥፍናው ከምርት ቦታዎች ጀምሮ እስከ ECX ድረስ ቅልጥፍና ያለው transparent የሆነ የገበያ ስርዓት ለመፍጠር ተሞክሯል። መሆን የሚገባው ደረጃ ላይ አልደረሰም፣ ግን ከሌሎች ምርቶች የተሻለ የግብይት ስርዓት ያለው ቡና ነው። ስለዚህ በዋናነት ችግሩ የ regulation ወይም የቁጥጥር ሳይሆን የገበያ trend ራሱ ነው። የገበያ ሁኔታው ራሱ የፈጠረው ነው። ሁለተኛው በተመሳሳይ መልኩ መፍትሄ ለማግኘት አስቸጋሪ የሚሆነው ሲሚንቶ ነው። የሲሚንቶ ዋጋ በጣም እንደጨመረ እንገነዘባለን። የዚሁ ትልቁ ምክንያት እጥረት ነው። የሲሚንቶ ፍጆታና የሲሚንቶ አቅርቦት አለመጣጣም አለ። የሲሚንቶ ፍጆታና አቅርቦት ያልተጣጣመው በሁለት ምክንያት ነው። አንደኛው እስካሁን ድረስ ወደ ምርት ይገባሉ ተብሎ የተጠበቁ ፋብሪካዎች ወደ ምርት አለመግባታቸው ነው። እስካሁን ድረስ ተጨማሪ ቢያንስ ወደ 4 ሚሊዮን ቶን ድረስ ማምረት የሚችሉ ፋብሪካዎች ወደ ገበያ ይገባሉ የሚል ግምት ነው የነበረን። ሁለት ትልልቅ የግል ኩባንያዎችና አንድ ትልቅ የመንግስት ኩባንያ ሲሚንቶ ማምረት ላይ ይደርሳሉ ብለን ነበር የገመትነው፣ አልደረሱም። እስካሁን ድረስ ባለን መረጃ ዋናው በግዝፈቱ በጣም ትልቅ የምንለው የግሉ ኩባንያ ከሰኔ በፊት የሚገባ አይመስልም። ሁለቱ ተደምረው ከዛኛው ከትልቁም ሊበልጡ ይችላሉ። ሁለቱ እስከ መጋቢት ድረስ የሚገቡ አይመስሉም። በዚህ ምክንያት ከፍተኛ የሲሚንቶ እጥረት ተከስቷል። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት ፋብሪካዎቹ ይገባሉ በሚል ስሌት ከውጭ ይገባ የነበረው ሲሚንቶ ለተወሰነ ጊዜ ተቋርጦ በመቆየቱ ነው። ስለዚህ የሲሚንቶን ጉዳይ መፍታት የምንችለው አንደኛ በመጠናቀቅ ላይ ያሉት የሲሚንቶ ፋብሪካዎች ተፋጥነው ወደ ምርት እንዲገቡና እጥረቱ እንዲቃለል በማድረግ ነው። ሁለተኛ እስኪሆን ድረስ ሲሚንቶ ከውጭ ማስገባት መቀጠል ነው። በዚህ መልኩ መንግስት ሰሞኑን ወደ ገበያ የሚገባ ሲሚንቶ እያስገባ ነው። መንግስት የሚያስገባው ሲሚንቶ ገበያውን በከፊል ያረጋጋዋል ብለን ነው የምንገምተው። ከዛ በኋላ ደግሞ ፋብሪካዎቹ ይቀበሉናል ብለን ነው የምንገምተው። ስለዚህ እንደ ሲሚንቶ እንደ ቡና አይነቶቹ የቅልጥፍና ችግር ሳይሆን ሌላ ችግር ያለባቸው ዋጋቸው የጨመሩ ምርቶች አሉ። እነዚህን በ regulation ልንፈታቸው አንችልም። Regulation የፈጠራቸው ወይም ቁጥጥር አለመኖሩ የፈጠራቸው ችግሮች ስላልሆኑ በቁጥጥር እናስወግዳቸው አንችልም። አንዳንዶቹ ግን የቁጥጥር ችግር ያለባቸው ዛሬ ያልተነጋገራችሁባቸው ምርቶች አሉ። እነሱን ደረጃ በደረጃ እንሄድባቸዋለን። በዋና ዋና ምርቶች ጀምረን ሁሉንም ምርቶች የሚሸፍን በአጠቃላይ የግብይት ስርዓቱን በጠቅላላ የሚመለከት ስራ ነው እንሰራለን ብለን ያሰብነው። ስንጀምር ግን በዋና ዋና ምርቶች እንጀምራለን። በሂደት ሌሎችንም ምርቶች እያካተትን እንሄዳለን ነው። ያው እንደምታውቁት አዋጁን በአጠቃላይ የማስፈጸም ጉዳይ ስለሆነ በዚህ ውስጥ የማይካተት ምርት ይኖራል ብለን አንገምትም። ግን አዋጁ ራሱ የሚያስቀምጣቸው ነገሮች አሉ። መሰረታዊ እቃዎች ብሎ የሚለያቸው አሉ። መሰረታዊ ያልሆኑ እቃዎች ብሎ የሚለያቸው አሉ። መሰረታዊ ያልሆኑ እቃዎች ላይ የሚደረገው ቁጥጥር የራሱ ባህሪ አለው። መሰረታዊ እቃዎች ላይ የሚኖረው ቁጥጥር ደግሞ የራሱ ባህሪ አለው። ስለዚህ የመንግስት ዋነኛ ትኩረት መሰረታዊ በተባሉት ምርቶች ላይ ነው የሚሆነው። ይህም ሆኖ የግብይት ስርዓቱ በአጠቃላዩ ማስተካከልን በተመለከተ ለተለያዩ ምርቶች ተብሎ የሚቀመጥ ሳይሆን ስርዓቱ በጠቅላላ transparent፣ ግልጽነት ያለው እና ቅልጥፍና ያለው እንዲሆን የማድረግ ጉዳይ በቀጣይነት የምንሰራው ነው የሚሆነው። አሁን የምንነጋገርባቸው ዋጋዎች ለአንዴና ለመጨረሻ ጊዜ በዚሁ ተገድበው ይኖራሉ ማለት አይደለም። ተገቢ የዋጋ ጭማሪም ተገቢ የዋጋ ቅናሽም ይኖራል። ስለዚህ ተገቢ የዋጋ ጭማሪ በሚኖርበት ወቅት ተከታትለን ከእናንተ ጋር ተነጋግረን እናስተካክለዋለን፣ ከፍ እናደርገዋለን። የዋጋ ቅናሽ በሚኖርበት ወቅት ከእናንተ ጋር ተነጋግረን ዝቅ የምናደርግበት ይሆናል። ስለዚህ ቀጣይ ስርዓት ነው እንጂ የአንድ ጊዜ አዋጅ ወይም የአንድ ጊዜ ደንብ አይደለም። አዋጁን ለማስፈጸም ቀጣይ የምክክር መድረክ ከሚመለከታቸው ጋር ይኖረናል። ይህንን የሚያስፈጽም መስሪያ ቤትም አለ። በተለይ basic products የሚባሉት፣ መሰረታዊ ምርቶች የሚባሉት ላይ ቀጣይነት ባለው መልኩ ክትትሉ ይኖራል ማለት ነው። ዋጋ ሲጨምር ዋጋ መጨመር ይኖርበታል። ዋጋ ሲቀንስ ደግሞ ዋጋ መቀነስ ይኖርበታል። የነጋዴው ህብረተሰብ የትርፍ ህዳግም በተገቢው መጠን መስተናገድ ይኖርበታል ማለት ነው። እነዚህን ባስተናገደ አኳኋን ተከታታይ የሆነ ቀጣይ የሆነ ምክክር ሁላችሁም አንድ አዳራሽ ላይ በመሰብሰብ ሳይሆን ከሚመለከታቸው በየዘርፉ ከተሰማሩት ሰዎች ጋር በመሆን የሚፈጸም ይሆናል ማለት ነው። ሌላው ይሄ ነገር አሁን መንግስት ያስቀመጠው ነገር በሌላ ችግር አይፈጥርም ወይ? ባይሳካስ ከዚህ ዘርፍ እየወጡ ወደ ሌላ ዘርፍ የሚሄዱ ባለሀብቶች ሊኖሩ አይችሉም ወይ የሚል ጥያቄ ነው የተነሳው። ችግሩ በሁለት ምክንያት ነው የመጣው። አንደኛ የቁጥጥር ስርዓቱ ስላልነበረ ነው፣ ስርዓት አልነበረም። ሁለተኛው በቂ ውድድር አልነበረም። የጤናማ የገበያ ስርዓት የሚፈጠሩት እነዚህ ሁለቱ ነገሮች ሲኖሩ ነው። አንደኛ በቂ ጠንካራ ውድድር መኖር አለበት። ጠንካራ ውድድር የሌለበት የገበያ ስርዓት ጤናማ አይደለም። ሁለተኛው የጨዋታው ህግጋት በግልጽ ተለይተው የሚቀመጡበት transparent ግልጽነት ያለው የግብይት ስርዓት መሆን አለበት። ህግጋቱ በግልጽ ተቀምጠው ስርዓቱ ተቀምጦ መኖር አለበት። የሀገራችን የንግድ ስርዓት ያው እንደ ከተማው ነው። ፕላን ሳይቀመጥለት master plan ሳይኖረው አንድ ቦታ ላይ ትልቅ ፎቅ ይሰራል። ቀጥሎ ደግሞ ደሳሳ ጎጆ ይኖራል። በዘፈቀደ የተሄደ ነገር ነው። በዘፈቀደ የዳበረ ጉዳይ ነው። በበለጸጉት ሀገሮች እንዳለው ስርዓት ያለው አይደለም። እነዚህ ሁለቱ ምንጮች ናቸው የችግሩ ምንጮች። ሁለቱም ከመንግስት አቅምና ፖሊሲ ጋር ይያያዛሉ። የቁጥጥር ስርዓት ያልነበረው መንግስት ይህን የቁጥጥር ስርዓት በወቅቱ ተግባራዊ ባለማድረጉ ነው። የተለያዩ ህጎች ወጥተዋል። ጉድለት የነበራቸው ናቸው። በየጊዜው እያሻሻልን አሁን የደረስንበት ደረጃ ላይ ደርሰናል። ስለዚህ ክፍተቱን ለመሙላት አንዱ መወሰድ የነበረበት እርምጃ አሁን እየወሰድን ያለነው እርምጃ ነው። ሁለተኛው የችግሩ ምንጭ ውድድር ነው። ውድድር እንዳይኖር ማድረግ ላይ መንግስት የራሱን ድርሻ ተጫውቷል። ሆን ብሎ የቀረጸው ፖሊሲ ነው ውድድር እንዳይኖር አንዱ ምክንያት የሆነው። እንደምታውቁት በጅምላም ሆነ በችርቻሮ ሽያጭ ላይ የውጭ ኩባንያዎች ኢትዮጵያ ውስጥ እንዲሳተፉ አይፈቀድም፣ ክልክል ነው። በዚህ ምክንያት ብዙ አጋሮቻችን፣ የውጭ አጋሮቻችን ተሳስታችኋል ሲሉን ከርመዋል። ነፃ የገበያ ስርዓት ነው፣ ውድድር መኖር አለበት። ስለሆነም ኢትዮጵያዊ ኢትዮጵያዊ ያልሆነ እያላችሁ ገበያውን መሰነጣጠቅ ትክክል አይደለም፣ ከነፃ ገበያ ስርዓት ውጭ ነው። ስለዚህ ሁሉም ሰው ገብቶ ይወዳደር ነበር ያሉት። እኛ ይህን አቅጣጫ በሁለት ምክንያት አልወደድነውም። አንደኛው የውጭ ኩባንያዎች ይወዳደሩ ቢባል የውጭ ኩባንያዎች ዝሆኖች ናቸው። የኛ ባለሀብት ያው ከደርግ ውድቀት በኋላ በማቆጥቆጥ ላይ ያለ ባለሀብት ነው።
ስለዚህ ውድድሩ በዝሆኖችና በአይጦች መካከል የሚሆን ውድድር ነው የሚሆነው። የእኛ ባለሀብት